ኢየሱስ ክርስቶስ ድሮም ጌታ ነው፣ ዛሬም ጌታ ነው፣ ነገም ጌታ ነው። ካናደዳችሁ ያበሳጫችሁ፣ በቃ ምንም ላደርጋችሁ አልችልም። By the way ቅዳሴ ውስጥ እኮ ሲቀደስ የሚውለው ሌሊቱን ሙሉ ምን እንደሆነ ታውቃላችሁ? የጌታ እንግልቱ፣ ስቃዩ፣ ግርፋቱ ቆመን እኮ የምናለቅስበት ነገር ነው። ግን በሚገባን መልክ አይነገረንም። እንደዚህ አይነት anti የሆነ አጋንንት ነው እንደምናመልከው ሰዎችዬ። ወይ ካበሳጫችሁ ነገም ጨምራለሁ። እሺ ከነገ ወዲያ ሁሌም ከፈለጋችሁ አትዩኝ።
ከሼፍ ዮሐንስ ጋር የፍቅር ግንኙነት ጀምረዋል የሚሉ የ social media ጉዳዮች በጣም ይራገቡ ነው። መልኬ፣ ውበቴ ሙያው ውስጥ ላለው ነገር ረድቶኛል ብለሽ ታስቢያለሽ?
እምነት ለያይቶናል በቃ።
ሰላም ውድ ኢትዮጵያ፣ እንደምን አላችሁ? እንደምን ከርማችኋል? ሰሞኑን እንግዲህ በ social media በስፋት ሲያነጋግሩ የነበሩ ጉዳዮችን ይዤላችሁ ቀርቤያለሁ። እነዚህ ጉዳዮች እንግዲህ ቅደም ተከተላቸው ማቀርብላችሁ ይሆናል። መጀመሪያ ላይ እንግዲህ የምንመለከተው የሚሚ ጉዳይ ነው። ሚሚ በቲክቶክ አካውንቷ ላይ አንድ ቪዲዮ post አድርጋ ነበረ። ሌሊት ላይ ለጸሎት ተነስቼ ነበረ፣ በጸሎቴም ላይ እንግዲህ ጌታ ኢየሱስን አመስግኛለሁ ስትል በቲክቶክ አካውንቷ ላይ ይፋ ባደረገችው ቪዲዮ ተመልክተናል። ይህንን ቪዲዮ አስመልክቶ እንግዲህ የተለያዩ comment ኦች ተሰጥቷት ነበረ። ለዛም comment ምላሽ ይሆን ዘንድ እንግዲህ ሁለተኛ ቪዲዮ ሰርታ ለቃለች ማለት ነው። ይህን ቪዲዮ ሙሉን የምትከታተሉት ይሆናል። ሌላኛው የምንመለከተው ሀሳብ ደግሞ የሰላም ተስፋዬ ጉዳይ ይሆናል። ሰላም ተስፋዬ እንግዲህ በአባይ ቲቪ ላይ ቀርባ interview ተደርጎላት ነበረ። በህይወቷ የተለያዩ ውጣ ውረዶች ስላለፉ እነዛም ውጣ ውረዶች አስመልክቶ ልጁ ጠለቅ ያለ ጥያቄዎችን ሲጠይቃት ነበር። ነገር ግን የሰላም ተስፋዬ ምላሽ እንዲሁ ለበስበስ ያለና ሙሉ ለሙሉ የተጠየቀችውን ለመመለስ ፈቃደኛ አልነበረችም። ነገር ግን እሱን አስመልክቶ እንግዲህ የተረዳሁትን ያክል ደግሞ ስለ እሷ ማቀርብላችሁ ይሆናል። ከእሷም አንደበት እናንተው ራሳችሁ ትሰሙታላችሁ። ወደ ሌላኛው መረጃ የምናልፈው ደግሞ የአብርሃምና የዋንትያ ጉዳይ ነው። በአንድ ሰሞን እፍ ያለ ፍቅር ውስጥ ገብተናል ተመልከቱልን ሲሉ ማስተላለፋቸው የሚታወቅ ነው። እንዲሁም ከዋንትያ ከአልጋዋ በላይ የአብርሃምን ፎቶ አድርጋ ቪዲዮም በቲክቶክ አካውንቷ መልቀቋ የሚታወስ ነው። ጊዜያት በኋላ ሁለቱም ተለያይተናል ሲል እንግዲህ አብርሃም በሚዲያ ቀርቦ ይፋ አድርጓል። ያለያያቸውንም ምክንያት በሃይማኖት እንደሆነ፣ ነገር ግን ዋንትያን ሃይማኖቷን ቀይራ የምትመጣ ከሆነ አብሬያት እሆናለሁ ሲል ተደምጧል። የተለያዩ ሀሳቦችንም አንስቶ ተናግሯል። እሱንም ታደምጣላችሁ ማለት ነው። ወደ ቪዲዮ ልለፍ። መልካም ቆይታ።
እንዴ ጌታን መቼ ነው የተቀበልሽው? የጰነጠጥሽው መቼ ነው? ከየት እቀበለዋለሁ? ጌታዬ እኮ በውስጤ ነው ያለው። እኔ እኮ በእጁ በመዳፉ ስር ነኝ ያለሁት። የእጁ እኮ የስራ ውጤቱ ነኝ። የጥበቡ የእጁ ጥበብ ውጤት እኮ ነኝ እኔ። ጌታን ኢየሱስ ክርስቶስን ማመስገን እፍረት ነው እንዴ? ለምን ነው የምናፍረው? ምን የሚያሳፍረን ነገር አለ? ገንዘብ የሰጠንን ሰው እኮ እናመሰግናለን። ከመቀመጫው ብድግ ያለውን ሰው እኮ እናመሰግናለን አይደል እንዴ? እኮ እኔ ለልጆቼ እሞትላቸዋለሁ፣ አልሞትም። እናቴ ለእኔ ሞታልኛለች፣ አልሞተችም። በአደራ ሰጣት፣ አሳደገችኛ። በቃ ጌታ ኢየሱስ ክርስቶስ ድሮም ጌታ ነው፣ ዛሬም ጌታ ነው፣ ነገም ጌታ ነው። ካናደዳችሁ ያበሳጫችሁ፣ በቃ ምንም ላደርጋችሁ አልችልም። አባት ነው፣ ንጉስ ነው፣ ጌታ ነው። ያኖረናል፣ አምጥቶናል፣ provide እያደረገልን ነው። እያንዳንዱን ቀን ይፈቅድልናል። በእያንዳንዱ ቀን ውስጥ የእኛን ክፋት ይራራልናል። አዲስ ጴንጤ አሮጌ ጴንጤ የሚባል ነገር የለም። ሲጀመር እኔ ጴንጤ እንትን እንትን የሚባል ነገር እኔ አይገባኝም። እኔ ማውቀው እኔ ማምነው ጌታዬን ነው፣ እግዚአብሔር አምላኬን ነው። የአብርሃሙን ስላሴዎች አምናለሁ። በቃ ሰማይን ምድርን የፈጠረ አልፋና ኦሜጋ የሆነ ያለ የነበረ የሚኖር እግዚአብሔር አለ። የናዝሬቱ ንጉስ ኢየሱስ ክርስቶስ አለ። አበሳጨን ያበሳጨን ምን አገባኝ እኔ በምንም አልደራደርብህም። እንዴ ኧረ ነውር ነው፣ ነውር ነው። By the way ቅዳሴ ውስጥ እኮ ሲቀደስ የሚውለው ሌሊቱን ሙሉ ምን እንደሆነ ታውቃላችሁ? የጌታ እንግልቱ፣ ስቃዩ፣ ግርፋቱ ቆመን እኮ የምናለቅስበት ነገር ነው። ግን በሚገባን መልክ አይነገረንም። እንዴ ኦርቶዶክስ እኮ እግዚአብሔርን ይወዳል፣ ኢየሱስ ክርስቶስን ይወዳል፣ የፈጠረው ነው።
እንዴት ነው እንደዚህ አይነት anti የሆነ አጋንንት ነው እንደምናመልከው ሰዎችዬ? ኧረ እንጃ ያሳፍራል። ትንሽ ተስተካከሉ። ካልተስተካከላችሁም እኔ ኃላፊነቴን የምወጣው ምንድን ነው? እኔና ቤቴ እግዚአብሔርን እናመልከዋለን።
ሰብኩኝ። የመጀመሪያው ግን ለሷ ነው የሚሆነው ብዬ ለራሴ ቃል ገባሁኝ። ከዛ ለሷ ቤት ገዛሁላት። በዚህ 8 ወር ምናምን ውስጥ ነው እንግዲህ። ከዛ ደግሞ ድጋሜ ለራሴ ገዛሁ።
ከሰላም ተስፋዬ ጋር የነበረው ቃለ ምልልስ ላይ ሶስት አንኳር ጥያቄዎች ነው የጠየቃት። እነዚህም አንደኛው ከሼፍ ዮሐንስ ጋር ግንኙነታችሁ እንዴት ነው? ሰው የሚጠረጥራችሁ የፍቅር ግንኙነት አላችሁ ብሎ ነው የጠየቃት። ሌላኛው እንዴት ነው በመልክሽ በቁንጅናሽ አልጠቀምሽም ወይ? ፊልም ኢንዱስትሪው በተጨማሪ ማስታወቂያ ስራዎች ወይንም እዚህ ላለሽበት አሁን ለደረስሽበት ደረጃ የመልክሽ አስተዋጽኦ የለውም ወይ ሲል ጠይቋታል። በተጨማሪም እንግዲህ በየትኛው ጊዜ ነው በጣም የከፋሽ ሲልም ጠይቋት ነበረ። እሷም ደበስበስ ያለ መልስ ነው የመለሰችው። ነገር ግን ከሼፍ ዮሐንስ ጋር ያለን ግንኙነት የወንድምና የእህት ነው፣ እጅግ በጣም ጥሩ ሰው ነው ስትል ገልጻለች። ስለዚህም የተለያዩ ቦታዎች ልንታይ እንችላለን፣ ነገር ግን እንደ ወንድምና እንደ እህት ነው ስትል ገልጻለች ማለት ነው። ሌላኛው እጅግ በጣም ደስ ያለኝ ወይም ያዘንኩበት ሁኔታ የሀገራችን ሁኔታ አሳዝኖኝ ነበረ። በተጨማሪም የግል ሕይወቴ አሳዝኖኛል ስትል ተናግራለች። የግል ሕይወቷ ምን እንዳሳዘናት ግን ግልጽ አድርጋ የተናገረች ነገር የለም። በተጨማሪም እንግዲህ ደስ ያላት ነገር ደግሞ ቢኖር ለእናቷም ለእሷም ቤት በቅርቡ ገዝታለች ማለት ነው። ያ እጅግ በጣም አስደስቶኛል ከምትላቸው የህይወት ታሪኮቿ አንዱ ነው። ሰላም ተስፋዬ እንግዲህ ከቁንጅናዋ ጋር ተያይዞ ለጠየቃት ጥያቄም የመለሰችው መልስ የሆነው ደስ ባለኝ ጊዜ ቆንጆ ነኝ ብዬ አምናለሁ። ነገራቶች ሁሉ በደበሩ ጊዜ፣ ደስ ባላለኝ ጊዜ ደግሞ ምንም ብለብስ አይመቸኝም፣ ስለ ራሴም ደስ አይለኝም ስትል ገልጻለች ማለት ነው። ሰላም ተስፋዬ ይህንን ይመስላል።
አይሆንም። ከመጀመሪያውም ስህተት ነበረ። የእምነት ጉዳይ ምንም ሊያጣጥምን አልቻለም። ምንም ሊያጣጥምን በእምነት ጉዳይ እንደምጣላ አውቀው ነበረ። ግን ያው በሂደት ትቀየራለች ብዬ ነበር ማስበው። ግን አንገቴ በቢላ ብላለች። ኦርቶዶክስ በፍጹም አልሆንም፣ አንገቴ በቢላ ብላለች። እንደ ሀሳብ ደረጃ ኦርቶዶክስ አደርጋታለሁ ብዬ ነበር ያሰብኩት። አንገቴ በቢላ ካልሽ በኋላ ግን እንደማትሆንም አብሬ እንደማልቀጥልም አውቄዋለሁ። Normal just fun እያደረግን ቆየን ማለት ነው። በስዕልት እንዴት ታምናላችሁ የሚሉ ሰዎች ናቸው። እና ድንግል ማርያምን አታማልድም ከሚል ሰው ጋር ደግሞ መቀጠል ከባድ ነው። ተመርጣ ነው ስትሆንም ኦርቶዶክስ ስትሆንም ኢትዮጵያን የሚያቆማት ኦርቶዶክስ፣ የኦርቶዶክስ እምነት ኦርቶዶክስ ሆኜ እንደዚህ ጋጦጥ ስራ ነው የሰራሁት። እናቴም ደስ አላላትም። ዋና ደግሞ የምኖረው እኔ ለቤተሰቤ ነው። ከእናት በኋላ ነሽ ሚስት፣ ግን ባዳ ሁሌም ባዳ ነው። ፈጣሪ ልቦና ይስጣት ለሷ። እዚህ social media ላይ ወጠን ስለጨፈርን፣ ስለበላን፣ ስለጠጣን፣ በየሚዲያው ስለታየን አይደለም። እኛ ሁላችን ሁሉ ነገራችን ውጪ ሆነ እኮ። የቀረን እኮ የለበስነው ማውለቅ። በሁለት እምነት ፍቅር አለ የሚባለው ነገር ውሸት ነው። ይኸው ገብቼ አይቼዋለሁ። ከኔ ትምህርት ውሰዱ። እምነቷን ከቀየረች አሁንም እኔ ይቀበላታል።
የዋንትያና የአብርሃም ጉዳይ እጅግ በጣም ሲበዛ ድራማ ነው ብዬ የማስበው፣ የኔ አመለካከት ነው። ምክንያቱም ሲጀመርም የሁለቱም ዝና ትንሽ ጠፋ ብሎ ነበረ። የሆነ ሰሞን ላይ ገነው እንደነበረ የሚታወቅ ነው። ስለዚህም እንግዲህ ሁለቱም ተማክሮ ይመስለኛል አንድ ላይ በመሆን ሰውን እንግዲህ ለማስደመም ወይንም ሀሳቡን ሰው እነሱ ላይ እንዲያደርግና መልሰው ወደ famous ነታቸው ለመግባት ያደረጉት ጥረት ነው ብዬ ነው ማስበው። ይህን ይመስላል እንግዲህ። እስካሁን ከኔ ጋር ስለነበራችሁ እጅግ አድርጌ አመሰግናለሁ። Subscribe ካላደረጋችሁኝ subscribe አድርጉኝ። መልካም ጊዜ ይሆንላችሁ። ቻው።